ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ እንደምን አደራችሁ፣ እንደምን ዋላችሁ። ይህ መቅደላ ከአንድ ለብዙሃን የተሰኘ ዝግጅት ነው። የዝግጅቱ አቅራቢ ተክሌ ሻው። ትናንት ሎሬት የትነበሽ ንጉሴ ዶክተር አብይ የመጽሐፍ ቅዱስ የመሰለ ጥቅስ ቢነግሯችሁ አትመኗቸው፣ ፖለቲከኛ መሆናቸውን አትርሱ በሚል ርዕስ ዶክተር አብይ ከተናገረው እና ከጻፈው ያቀረብኩትን መረጃ በትናንት ዕለት ማቅረቤ ይታወሳል። ያን መረጃ ዛሬ በተከታታይ ቢቀርብ አድማጭ ተመልካቹ ያለፈውን ሳያጣጥመው ሌላ መደራረቡ ሌላ ችግር ይፈጥራል ብዬ በማሰብ አዲስ ርዕስ ይዤ መጥቻለሁ። ተከታዩ በነገው ዝግጅት ይቀርባል። የዛሬው ዝግጅት የሚያጠነጥነው አማራው ተከቧል የሚል ርዕስ ነው። አማራው ተከቧል። ከበባው አዲስ ዛሬ የመጣ ባይሆንም ተከታታይነቱ የቀጠለ ቢሆንም የዛሬው ከበባ ከምን ጊዜውም የከፋ ነው። የዛሬው ከበባ በምዕራብ፣ በሰሜን፣ በደቡብ፣ በመሀል ሀገር በአጠቃላይ አማራው የመኖር ያለመኖር ህልውናው አደጋ ላይ ወድቋል። ይህንን የአማራውን ጠላቶች ከትናንት እስከ ዛሬ እነማን ነበሩ ብሎ መተንተን አንዳንድ ጊዜ ማሰልቸት፣ ሌላ ጊዜ ደግሞ ቀባሪውን ማርዳት ስለሚሆን የዛሬው መወያያ ርዕሴ በአሁኑ ተጨባጭ ሁኔታ የአማራው ጠላት ማን ነው? ጠላት ስንልስ ምን ማለታችን ነው? የሚሉትን ለማስገንዘብ እወዳለሁ። የአማራ የአሁኑ ጠላት ማን ነው ከማለት በፊት ጠላት ምንድን ነው? ጠላት ማለት ምን ማለት ነው የሚለውን ባጭሩ ላስረዳ። ጠላት አንድን ግለሰብ፣ ቡድን፣ ማህበረሰብ ወይም ሀገር ህልውናውን፣ የኢኮኖሚ ጥቅሙን፣ ፖለቲካዊና ማህበራዊ ሃይማኖታዊ መብቱን ሊገፍ የተዘጋጀ ከዚያ ሰውዬ ፍላጎት፣ ከዚያ ማህበረሰብ ፍላጎት፣ ከዚያ ቡድን ፍላጎት፣ ከዚያ ሀገር ፍላጎት ተቃራኒ በሆነ መንገድ የሚመጣ ማንኛውም አካል ጠላት ነው። ስለዚህ ይህ ጠላት ከውስጥም ከውጭም ይነሳል። አብዛኛውን ጊዜ የውስጡ ጠላት የውጩ መረጃ አቀባይ፣ የውጩ ተባባሪ እንደሚሆን ይታመናል። ስለዚህ ዛሬ ጠላትን በዚህ መልክ ከተረዳን አንድን ሀገር፣ አንድን ቡድን፣ አንድን ግለሰብ፣ አንድን ማህበረሰብ በማንነቱ፣ በሚከተለው በሚያራምደው ሃይማኖት፣ በሚያምንበት ፖለቲካ ወይም ርዕዮተ ዓለም በአጠቃላይ በማንነቱ ላይ እነሱን ያን ማህበረሰብ፣ ያን ቡድን፣ ያን ግለሰብ ሊገልጡት የሚችሉትን ማንነቶቹን ለማሳጣት የሚነሳ ጠላት ጠላት ነው። ከፍ ሲል ጠላት የሚገል ነው። የመጨረሻው ጠላት ከማሰር፣ ከመግረፍ፣ ከማሰቃየት፣ መብቱን ከመግፈፍ ዘሎ ህይወቱን የሚያጠፋ የመጨረሻው የጠላትነት ጥግ ነው። ከዚህ አኳያ አማራው ባለፉት ብዙ ሺህ ዘመናት ኢትዮጵያዊ ሆኖ በመቆሙ በኢትዮጵያ አንድነት የተለያዩ አበርክቶችን ማበርከቱ ለኢትዮጵያ ነፃነት፣ ሉዓላዊነት መከበር መቆሙ ኢትዮጵያን ቅኝ ግዛት ሊያደርጉ የፈለጉ ኃይሎች ከመስፋፋት እስከ ቅኝ ግዛት፣ ከቅኝ ግዛት እስከ ቅኝ የእጅ አዙር ቅኝ አገዛዝ፣ ከዚያም ተርፎ ደግሞ በተጽዕኖ ለማድረግ የተለያዩ ኃይሎች የተለያየ ከበባ አድርገዋል። ጠላት ያደረጉት አማራው ነው። እዚያ ዝርዝር ሳልገባ በአሁኑ ጊዜ አማራው የመብት ጉዳይ አይደለም፣ የዲሞክራሲ ጉዳይ አይደለም፣ የቋንቋ ጉዳይ አይደለም፣ የሃይማኖት ጉዳይም አይደለም። በአማራው ላይ አማራው በሁሉም ደረጃ ላይ መሞት አለበት ተፈርዶ ተብሎ ዘመቻ ታውጆበታል። ይሄ የጠላት ጠላት የከፋው ጠላት ህይወትን ሰውን ከመኖር ወደ አለመኖር የሚያሸጋግር ስለሆነ አማራው ከምንጊዜውም በላይ በጠላት ተከቧል። እኒህ ጠላቶች የከበቡት እነማን ናቸው ብለን ካሰብን የመጀመሪያው በብሔር ብሔረሰቦች መብት እንቆማለን ያሉ ኢትዮጵያን ቅኝ ገዢዎች በተለያየ አቅጣጫ መጥተው ያልደፈሯትን ያላስገበሯትን ኢትዮጵያን ልንቆጣጠር የምንችለው ነባር ቋንቋ፣ ነባር ሃይማኖት፣ ነባር ህዝብ፣ ነባር የመንግስት አደረጃጀት ስልት ስላላት ኢትዮጵያን እጅ ማድረግ አይቻልም በኃይል። ኢትዮጵያን በእጅ ማድረግ በሚቻለው ኢትዮጵያዎችን በጎሳ በመከፋፈል ነው ብሎ ያመኑ ሰዎች ያሴሩት ሴራ በ1960ዎቹ አካባቢ ያቆጠቆጠው የተማሪ እንቅስቃሴ የወለደው የብሔር ጥያቄ አማራን በጠላትነት ፈርጆታል። አማራን በጠላት ሲፈርጅ ግማሹ ጨቋኙ መደብ አማራ ነው፣ አማራ መጥፋት አለበት። ይሄ በ17ቱ የአብዮት ዘመን ያየነው ነው። ወጣቱ ዘማች ዘምቶ የሐረር፣ የሲዳማ፣ ሲዳሞ፣ የወለጋ፣ የኢሉባቡር፣ የከፋ በአጠቃላይ ይኖር የነበረን አማራ የእድገት ህብረት ዘማች ትጥቅ አስፈትቶ መሬት ቀምቶ እንዳባረራቸው እናስታውሳለን። ከዚያም 17 ዓመት በኖረው ጦርነት ማንም በግልጽ እንደሚረዳው ሰሜን ኢትዮጵያ፣ ጎጃም፣ ሰሜን ሸዋ፣ ጎንደር የተለያዩ ኃይሎች የሸፈቱበት ነበር። በዚያ ሽፍታወት ሸፋቾቹም መንግስትም የሚያጠቃው አማራን ነበር። ከዚያ ቀጥሎ ብሔርተኛው ሻዕቢያ ከፍተኛ የሆነ የአማራ ጠላት ነው። ዛሬ በቅርቡ ይቅርታ ቢጠይቅም ኢሳያስ ለትግላችን ግን ረድቶናል፣ ነፃ ለመውጣት አመችቶናል ናት ያልሆነ አማራ ያልሆነውን ነገር በመናገር ለድል በቅተናል ነው ያለ። እሱ የፈለፈላቸው ብሔርተኞች አማራን ላለፉት 30 ዓመታት ህወሓት በአውራ ጠላትነት በፕሮግራሙ ላይ ቀንደኛ ጠላቴ አማራ ነው የመጀመሪያው፣ ቀጥሎ ኢምፔሪያሊዝም፣ ቢሮክራሲ፣ ካፒታሊዝም ነው ያለን ማጥፋት አለብን ብሎ ስልጣን ይዞ በአማራ ላይ ይህ ቀረሽ ያልተባለ ትምክተኛ፣ ነፍጠኛ፣ የሚኒልክ ሰፋሪ በማለት አማራውን ከተለያዩ ኢኮኖሚያዊና ፖለቲካዊ ማህበራዊ ጥቅሞቹና መብቶቹ ከመገለሉ አልፎ ከ6 ሚሊዮን አማራ በላይ ወያኔ ገድሏል። ከዚህ ከ6 ሚሊዮኑ በራሱ አንደበት በራሱ ፓርላማ 2.5 ሚሊዮን አማራ መጥፋቱን አረጋግጧል። ያ ወያኔ የፈጠረው በአማራ ላይ ያሳደረው ጫና በህዝብ ትግል ወያኔ ከአዲስ አበባ ወደ መቀሌ ገብቶ ለውጥ መጣ ከተባለ 4 ዓመታችን አስቆጠር። በዚህ 4 ዓመት ከምን ጊዜውም ጊዜ በላይ በከፋና በመረረ በሰፋ በጠለቀ መልኩ አማራው ጥቃት እየደረሰበት ያለው ዛሬ ነው። አማራው ወለጋ ዛሬ ወለጋ የሚበቅል አትክልት፣ ወለጋ የሚዘራ ዘር የሚጠጣው የአማራን ደም ነው። ዛሬ ቤንሻንጉል ጉሙዝ የሚበቅል ሳር፣ የሚበቅል ዛፍ፣ የሚዘራ ዘር የሚበቅለው በአማራ ደም ነው። በየትኛውም ቦታ ላይ አማራው ሀግባ የሌለው እንደ ሐምሌ ጎመን ማንም እያገኘ የሚቀንጥሰው ሆኗል። ይህንን ሀግባ እያጣው ከፖለቲካ ስልጣኑ የተገለለው ህወሓት ተከታትሎ የሚይዘው በአገር ክደት መጠየቅ የሚገባቸው ኢትዮጵያን ወደብ አልባ ያደረጉ ሰዎችን ጥፍር የነቀሉ፣ የገረፉ፣ ያሰቃዩ ለፍትህ መቅረብ ሲገባቸው ከዚያ በላይም የሀገሪቱን መከላከያ ሰራዊት አርደው ገድለው በወንጀል መጠየቅ ሲገባቸው እነሱ በነፃ እየተንቀሳቀሱ ዛሬ የሚታሰሩት ለምን አገር ይፈርሳል፣ ለምን ወገን ይጠቃል ብለው በራሱ መንግስት ጥሪ ያደረገላቸው ፋኖዎች ናቸው። ዛሬ በጨለማ የሚታፈኑት የሚታሰሩት አማራው ተጎዳ፣ ኢትዮጵያ አንድነት ስንል እኮ የብሔር ብሔረሰቦቿን፣ ብሔር ብሔረሰብ የሚለው ቃል ብዙም አይጥመኝም። ምክንያቱም ብሔር ማለት አገር ማለት ነው። አገሮች ሁሉም ኢትዮጵያ ያለችው አገር ናት። ነገድና ጎሳዎች ናቸው ብላቸው ያሉት ለሁሉም እኩል መጠቀም ሲችሉ ነው። ይህ በሌለበት ሁኔታ ላይ ኢትዮጵያን አንድ ማድረግ አይቻልም በሚል ለኢትዮጵያ አንድነት ጥሪ ቀርቦ በገዛ ስንቃቸው በገዛ ትጥቃቸው ታድገው ከመሳሪያ ፊት ቁመው ቆስለው አቁስለው ሙተው ገለው ለዛሬ ለአብይ መንግስት መደላድል የሆኑትን ፋኖቻችን እያደናቸው ነው። ይሄ ከምንጊዜውም በላይ የጠላት ጠላት ነው። ስለዚህ ዛሬ ባለው ተጨባጭ ሁኔታ የአማራው ጠላቱ ብዙ ነው። ሁሉንም ልንዘረዝራቸው ባንችልም ዋነኛ ጠላቶቹ ግን አባቶቻችን እንዳሉን ጠላትማ ምንጊዜም ጠላት ነው፣ አስቀድሞ መግደል አሾክሿኪውን ነው ያሉ። ስለዚህ የአማራው ጠላት ከ1983 ወያኔ ስልጣን ከያዘበት ጊዜ ጀምሮ እስካሁን ድረስ ብአዴን የአማራው ጠላትነቱን እሱ ቁጭ ብሎ የመሬት ክልል ያካለለ ነራያን፣ ወልቃይት ጠገዴን፣ ጠለምትን፣ መተከልን የዘር ፖለቲካ በሚራመድበት ዓለም ላይ አማራን ወክሎ ተቀምጦ ውሰዱ እያለ የሰጠ ያሰለፈ ያልበቃት ብሎ ግጨ የመሰለን ሰፊ መሬት በደመቀ መኮንን አማካይነት ያስረከበ እና የአማራው የትናንቱ ጠላቱ ብአዴን ነው። ይህንን ሰዎች እናውቃቸዋለን። በእነማን ተመሩ፣ እነማን አሁን አሉ። በአሁኑ ሰዓት ለውጥ መጣ ከተባለ በኋላ በባህር ዳር ስታዲየም ከፍተኛ የህዝብ ቁጥር በተሰበሰበበት እስከ ዛሬ ድረስ ያደረግነው ስራ ስህተት ነው፣ ተሳስተናል፣ ማሩን፣ ከአሁን በኋላ ቀድመን እንሰማችኋለን፣ እኛ አጥፍተናል፣ ጥፋቱ የኛ ነው ያለው ደመቀ መኮንን ስናጠፋ ቆንጥጡን ያለነ አብይ ዛሬ ለነሱ ስልጣን መደላደል ሰዎቹ ከመቀሌ ተነስተው ሰሜን ሸዋ፣ ከመቀሌ ተነስተው ጋሳኝ ክምር ድንጋይ በደረሱ ጊዜ የሀገሪቱን ሀብት ሰብስበው ለመሮጥ ያኮበኮቡ ሰዎች እነሱ ተሹመው ከወያኔ አፈሙዝ ፊት ለፊት የቆሙት እውነተኛ የአማራ ልጆች ፋኖች ለስራት፣ ለግድያ፣ ለዘረፋ መታጨቱ መገደሉ ብቻ መታሰቡ በራሱ አማራን መናቅ ነው። ስለዚህ የዛሬ ጠላቶቻችን የአማራው ልጅ ማወቅ ያለበት በዓለም ዙሪያ የሚኖር አማራ፣ በኢትዮጵያ ውስጥ የሚኖር አማራ ጠላቶቻችን በግልጽ እናውቃቸዋለን። የመጀመሪያው ጠላታችን ግን ከመጀመሪያ ደረጃ ረድፍ ላይ ያለው በደመቀ መኮንን፣ በተመስገን ጥሩነህ፣ በአገኘው ተሻገር፣ በዶክተር ይልቃል ከፋለ የሚመራው የአማራ ብልጽግና መሆኑን ማወቅ መቻል አለብን። የሩቁን ጠላታችንን ከጉያችን ውስጥ ያለውን ብጉንጅ ከእግራችን ተረከዝ ውስጥ ያለውን እሾህ ሳናወጣ ወደ ሩቅ መጓዝ አንችልም። ስለዚህ የአማራ ልጅ የእነዚህን ልጆች ዘመዶች ማንነታቸውን ማወቅ መከታተል፣ ሌላ እንኳን ማድረግ ባይቻል ከድራችን ከማህበራችን አምልኮት ከምንፈጽምባቸው ቦታዎች በሀዘንና በደስታ እነሱን ማግለል መቻል አለበት። ልብ ያለው ሌላም ያደርጋል። ይሄኛው ግን የእያንዳንዱ የአማራ ልጅ ውሳኔ መሆን አለበት። የደመቀ መኮንን አክስት፣ አጎት ልጆች፣ ሚስቶች፣ ልጆች ተንቀሳቅሰው የሚሄዱበት የአማራ ክልል ሊኖር አይገባም። ያገኘው ጥሩነህ ቤተሰብ ተንቀሳቅሶ ሊሄዱበት አይገባም። የእነዚህ ሰዎች ትውልዶች በአማራነታቸው የሚኮሩ የሚመኩ ከሆነ የእኒህን ሰዎች ጥጋብ በአማራ ላይ የዘሩትን ያወጡትን ሻምላ ያነጣጠሩትን የረገጡትን ቃታ ሊያስወልቃቸው ይገባል። በሀገር ኑርበት ሊበል ይገባል። ከሁሉም በላይ ሰፊው ለመኖር ብሎ በብልጽግና መዋቅር የተሰለፈ፣ በደህንነት መዋቅር የተሰለፈ፣ አማራን ለመግደል የተዘጋጀ አማራ የሆነ እኔ እርም እንደሚበላ ማወቅ መቻል አለበት። እንደዚህ ከሆነ ከዚህ መንግስት ጋር አልኖርም ብሎ መወሰን መቻል አለበት። እነዚህ ሰዎች ካልወሰኑ አማራን የሚያጠፋ፣ አማራን የሚሰቅል፣ ፋኖን የሚያጠፋ፣ ለአማራው ድምፅ የሆኑትን እንደነ ታዲዮስ ታንቱን፣ እንደነ መስከረም አበራን፣ በአጠቃላይ ዛሬ የታሰሩት ጋዜጠኞችን እንደነ ተመስገን ደሳለኝ የመሳሰሉ ሰዎች የሚታሰሩት እውነት ስለተናገሩ ነው። የሚታፈኑት ሰርቀው አይደለም። የሰረቁትን የዘረፉትን የሜቴክን ሰዎች ፈቶ እነ ስብሐት ነጋን ፈቶ እነዚህን ድሃዎች ሀሳብ ብቻ ስለዘሩ የሚያስር መንግስት ነኝ የሚል ቡድን ሀግ ሊባል ይገባል። 4 ዓመት ታግሰናል። 4 ዓመት ወደ ህሊናቸው ይመጣሉ፣ ያሉትን ሊፈጽሙ ይችል ይሆናል፣ ጊዜ ይሰጣቸው የሚለው የብዙውን ሰው ልብ አራርቶት ከፍሎት ቆይቷል። ከአሁን በኋላ ይሄ ሊቀጥል አይችልም። ዛሬ ወያኔ አማራን ለማንገቱን ለማስደፋት ከፍተኛ ዝግጅት እያደረገ ነው። በወልቃይት፣ በጠገዴ፣ በራያ ይህን ኃይል ሊመክት የሚችል ሌላ ማንም የለ። ፋኖ የአማራ ሚሊሻና የአማራ ህዝብ ነው። አይተነዋል። ዘመቻው ተንቀሳቅሻ አይቻለሁ። ዳሸና ድረስ ተጉዣለሁ። ታችጋን ድረስ ሄጃለሁ። ደባርቅ ድረስ ሄጄ አይቻለሁኝ። የህዝቡን ስሜት ተገንዝቤ መጥቻለሁ። ፋኖ ማለት የህዝቡ የህልውና መሰረት መሆኑን አረጋግጬ መጥቻለሁ። እነዚህ ልጆችን፣ ጀግኖች ልጆችን ኋላ አዘን መቀመጥ አይኖርብንም። ልንደግፋቸው፣ ስንቃቸው፣ ትጥቃቸው፣ መረጃቸው ልንሆን ይገባል። አማራው በየትኛውም ቦታ ላይ አንድ ሆኖ ከቆመ የአብይ አፋኝ ቡድን፣ በጀነራል አበባው የሚመራው አፋኝ ቡድን የአማራውን ቤት ሊያንኳኳ አይችልም። ስለዚህ በአሁኑ ወቅት አማራው ሌላ ጠላት እንደሌለው ማወቅ መቻል አለበት። የመጀመሪያ ጠላቶቹ የዛሬዎቹ ብልጽግናዎች፣ የኦህዴድ አሽከሮች፣ የኦነግ ዓላማ አስፈጻሚዎች። መታወቅ ያለበት ኦነግ ከ70 ዓመት በፊት ሲመሰረት ጠላት አድርጎ የቆመው አማራውን ነው። ለዚህ አኖሌን መመልከት ነው፣ የሚጽፉትን ማየት ነው። ቀደም ሲል የነበሩት ስርዓቶች ኦሮሞን ገለው በእኛ ሊኖሩበት የነበረ ነው። እስከዛ ድረስ እኛ የሰራነው ኢትዮጵያን ማፍረስ ነው። አሁን ግን በእኛ መልክ እንቀጣታለን ያለነ ሌንጮ ባቲ። ይሄ እየተነገረን አዲስ አበባ የእኛ ናት እየተባልነ አዲስ አበባ በሶማሌ ጦርነት ከሶማሌ ጋር በተፈጠረው አለመግባባት የነበሩትን ሚሊዮኖች ለማ እየነገረን መጥተው የአዲስ አበባን የህዝብ ቁጥር ለማዛባት ያሰፈሩ መሆኑ እየተነገረን ከፍተኛ የሆነ መታወቂያ እየታደለ መሆን እያወቅነ ኦሮሞን ለማፍረስ ከአዲስ አበባ ክልል ልዩ የኦሮሚያ ዞን ተቋቁሞ አዳነች አቤቤ አስፈላጊ ነገር እያደረገች አማርኛን ለማጥፋት ስራ እየተሰራ ዛሬ አዲስ አበባ ውስጥ ኦሮምኛ ካለመናገር ስራ ሊገኝ እንደማይችል እየተነገረን በትምህርት ቤት ውስጥ ልጆች ያለ በግድ ኦሮሞማ ምንጊዜም ሌላዎቹን ባህል ቋንቋዎች ማጥፋት ነው ሲመጡበት የነበር ነው። እስከዛሬ ባደረጉት ወረራ በኢትዮጵያ ታሪክ ውስጥ 28 ብሔረሰቦችን ውጠዋል፣ አጥፍተዋል። ስለዚህ ይሄ ኃይል ብቻውን የኦነግ ኃይል ብቻውን አማራውን ሊያጠቃ አይመጣም። ሊያጠቃ የሚመጣው እያጠቃም ያለው አማራ መሰል አማራ ያልሆኑ አማራ መሰል ሰዎች በአማራው ፖለቲካ ህይወት ላይ መጫወታቸው ነው። ጊዜ ልንሰጣቸው አይገባም። አማራ የሆንክ በየትኛው ዓለም የምትኖር የመጀመሪያ ዘመቻ በመጀመሪያ አማራ አማራ ሁነህ ውጣ። ሸዋ፣ ጎንደር፣ ወሎ፣ ጎጃም የሚለውን ልዩነትህን ተው። የአማራው አንገት አንድ ነው። የአማራው አንገት አንድ ነው። የምንገደለው ሸዌ፣ ጎንደሬ፣ ወሎዬ በመሆናችን አይደለም። እየገደሉን ያሉት አማራ በመሆናችን ነው። አማራ በመሆናችን ብቻ አይደለም ግድያው ያለው፣ ኢትዮጵያን ስለምንወድ ባለፉት ሺህ ዘመናት ለኢትዮጵያ ነፃነት እና እኩልነት አማራው ጋሻና ጦር ሆኖ ኢትዮጵያን ጠብቆ ስለቆየ የውጭ ወራሪዎችን በመመከቱ የተፈጠረልን ነው። ይህንን የሮማን ፕሮቻዝካ መጽሐፍ ማንበብ ነው። የሀበሻ ጀብዱን መጽሐፍ ማንበብ ነው። ማን ተዋጋ ማይጨው ላይ? ይህን መረዳት ነው። አድዋ ላይ እነማን ተዋጉ? አዝማቾቹን ማየት ነው። ያ ጠላት ገዝቶልናል። በውጭም በውስጥም ጠላት አለን። ስለዚህ የአማራ ልጅ በምንም ታምር ካሁን በኋላ ለፋኖ የሚያስፈልገውን ድጋፍ የማድረግ በየትኛውም ቦታ ላይ ከቀበሌ እስከ ሀገር አቀፍ ድረስ የተዋቀረውን የብልጽግና መዋቅር ማንነታቸውን ዝርዝራቸውን ላኩልን፣ አሳውቁን፣ መረጃ ስጡን። የተከታተልን ራቁታቸውን እናስቀራቸዋለን። እዚያ የተረፈ በማህበራዊ ኑሯችን ለእነዚህ ሰዎች ልንጠየፋቸው ይገባል። ልንጠየፋቸው ይገባል። ጠላቶቻችን ናቸው፣ እያዋረዱን ነው። አማራው እስካሁን እጁን ያልሰጠው በፖለቲካ አደረጃጀቱ በስነ ልቦናው የደነደነ ለጥቃት የማይንበረከክ መሸነፍን የማይወድ የስነ ልቦናው አልተነካም። አሁንም አለ። ይህን አይተነዋል። በህልና ዘመቻው ጊዜ ሴቶቹ ናቸው እያነቁ የጣሉት ወንበዴው የአብይ ሰራዊት ሲፈረጥጥ። አሁን እሳት የላሱ አርበኞች ተወልደዋል። ወሎ አርበኛ ወልዷል። ጎንደር አርበኛ ወልዷል። ሸዋ አርበኛ ወልዷል። ጎጃም አርበኛ፣ ድሮም የአርበኛ ልጅ ነው። የነዚህ ክልል የአማራ ልጅ እናት ማህፀን ጀግናን ከማፍራት ቦዝና አታውቅም። ግን ጀግናን አናሳድግም። አሁን የአማራው ኃላፊነት ጀግናን መውለድ ብቻ ሳይሆን ጀግናን መንከባከብ ማሳደግ አለብን። የተፈጠሩ ጀግኖቻችንን የእኛ ጀግኖች የእኛ አርበኞች ናቸው። ይህንን የብልጽግናው ወንጌላዊ አስፋፊ በተናገረውና በሚሰራው ባፈቅቤው ልንታለል አይገባም። ያ ባይሆን ኑሮ እነ ዶክተር አምባቸውን ማን አስገደላቸው? ይህን ጠይቅ የአማራ ልጅ እንዴት ተገደሉ? ዛሬ ለአብይ ስልጣን መደላደል ኮርቻና ዛብ የሆኑትን ዛቡን ያስጨበጡትን እነገዱ ምን አደረጋቸው? ዮሐንስ ቧያለው ምን አደረገው? ንጉሱ ጥላሁንን ምን አደረገው? ጸጋዬን ምን አደረገው? ጸጋ አራጌን ምን አደረጋቸው? በአጠቃላይ ለአማራው የለም አማራንን ያሉትን ሰዎች ምን እያደረገ ነው? ትናንትና የመለስ ዜናዊ አቅራቢ አምላኪ የነበረውን አሁንም በጦርነት ጊዜ 9 ሚሊዮን ብር ሰርቆ ሊንቀሳቀስ የነበረውን መታሰር መጠየቅ በዘረፈው ገንዘብ የሚጠየቀውን ተሻገር አገኘሁ ተሻገር ለስልጣን እነ ገዱ አንዳርጋቸው ለሽረት የሚሆኑበት ጊዜ አልነበረም። በምን ተገናኝቶ? ከሁሉ በላይ ደግሞ የሚያሳፍረው ገዱ በዘርዋን ማነው የስልጤው ሰው እየመተካት ነው። ይመጣጠናሉ ወይ? በልምዳቸው በምናቸው? እና ይሄ የሚያሳየን ከአካባቢው አማራውን ቀስ በቀስ ለአማራ የሚሞቱን ሰዎች እያፈነ እየገደለ መሆኑን ነውና የአማራ ልጆች በየትኛውም ጊዜ በየትኛውም ቦታ በየትኛውም ሰዓት እንደራጅ፣ እንንቃ፣ ማን ማን መሆናቸው እንይ፣ ጸጉረ ልውጦችን እንወቃቸው፣ አስመሳዮቹን እንወቃቸው።
ከሁሉም በላይ የአማራ ብልጽግናን ሰዎችና የደህንነቱ መዋቅር እንረዳ። በዚህ ጊዜ ነቅተን ፋኖን ካላደራጀን፣ ፋኖን ጠብቀነው ለአማራው ቀርቶ ለኢትዮጵያ ከፍተኛ ኃይል ሊሆን የሚችለው ምንጭ ጠብቀን ማሳደግ ካልቻል ኢትዮጵያም አማራም አይኖርም። ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ዝግጅት እስክንገናኝ ደህና ሁኑ።